ዘግቧል። የህወሓት ቃል አቀባይ አቶ ጌታቸው ረዳም የኤርትራ መንግስት 60 ዓመት የሞላቸው ተጠባባቂዎችን እየጠራ ነው ብለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው ተጠባባቂዎችን ከመጥራት ጋር በተያያዘ ከሰሞኑ የሚሰራጩ መረጃዎችን የሐሰት ዜና ስለመሆናቸው ገልጸዋል። ኤርትራ በሰሜን ኢትዮጵያ አሉታዊ ሚና እየተጫወተች ስለመሆኗ በአውሮፓ ህብረት የቀረበባትን ክስም አስተባብላለች። በእርስ በርስ መካሰሶች የታጀበው የሰሜን ጦርነት አሁንም እንደቀጠለ ነው። አድማጮች፣ በዚህ ጉዳይ ላይ ሰፋ ያለ ዘገባ በዕለቱ አብይ ርዕስ ይኖረናል። የእንግሊዟ ንግሥት የነበሩት የዳግማዊት ኤልዛቤት የቀብር ስነ ስርዓት የዓለም መሪዎችና ነገስታት በተገኙበት በዌስትሚኒስተር አቢ ዛሬ ተፈጽሟል። ቀኑ የሐዘን ቢሆንም በከፍተኛና ደማቅ እንዲሁም ንጉሳዊ ስርዓትና ወግን በተከተለ መንገድ ቀብሩ ተፈጽሟል። የአሜሪካው ፕሬዝደንት ጆ ባይደንን ጨምሮ የሀገራት መሪዎች፣ ጠቅላይ ሚኒስትሮችና ነገስታት በቀብሩ ላይ ታድመዋል። ለ70 ዓመታት ዙፋን ላይ የቆዩት ንግሥት ኤልሳቤጥ ያረፉት ከ11 ቀናት በፊት በ96 ዓመታቸው ነበር። ሌሎቹ ልጆቻቸውን ጨምሮ አዲሱ ንጉሥ ቻርልስ እና ሁለት ልጆቻቸው ዊሊያም እና ሃሪ አስከሬኑን በእግራቸው በማጀብ ወደ ፍትሐት አዳራሹ አምርተው ከሌሎቹ የቤተሰብ አባላት ጋር ተቀላቅለዋል። የተመለከትነውን ያህል ፍቅር ያገኙ መሪዎች በጣም ጥቂት ናቸው ብለዋል የካንተርበሪ ሊቀ ጳጳስ ጀስቲን ዊልቢ ዛሬ ባሰሙት ስብከት። ንግስቲቱ ብዙ ሰዎችን ያገለገሉት እግዚአብሔርን መሰረት አድርገው እንደነበርም መስክረዋል። አዲሷ የእንግሊዝ ጠቅላይ ሚኒስትርና ንግስቲቱ ከመሞታቸው 2 ቀን በፊት ሹመታቸውን ለመቀበል በመኖሪያቸው ያገኟቸው ሊዝ ትረስ ትምህርታዊ ንግግራቸውን ወደ 2000 ለሚገመተው ታዳሚ አሰምተዋል። ከ2 ደቂቃ የህሊና ጸሎት በኋላ ንጉሥ ቻርለስና ቤተሰባቸው አስከሬኑን አጅበው ወደ ዌሊንግተን አርች ካመሩ በኋላ ግብዓተ መሬቱ ወደሚፈጸምበት ዊንዘር ካስል አምርተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። 6.8 ሬክተር ስኬል የተገመተ የመሬት መንቀጥቀጥ ደቡብ ምስራቅ ታይዋንን ከመታ በኋላ የጽዳትና የማገገም ስራዎች እየተሰሩ መሆናቸው ታውቋል። የመሬት መንቀጥቀጡ የባቡር ተሳቢዎችን ከሀዲዱ ሲያስት የምግብ ሸቀጥ መሸጫ ሱቅ ተደርምሷል። በአደጋው አንድ ሰው ሲሞት 146 ሌሎች ደግሞ በእሁዱ መንቀጥቀጥ ጉዳት ደርሶባቸዋል። የአየር ትንበያ ቢሮ እንዳለው የእሁዱ መንቀጥቀጥ በተመሳሳይ ቦታ ቅዳሜ ዕለት የተከሰተውን ሌላ የመሬት መንቀጥቀጥ ተከትሎ የመጣ ነው። ከነ መኪናቸው ከተሰበረ ድልድይ ላይ ወደ ወንዝ የወደቁ ሶስት ሰዎች ተገኝተው ወደ ሆስፒታል ተወስደዋል። መንቀጥቀጡ እስከ መዲናዋ ታይፔ ተሰምቶ የነበረ ሲሆን ሕንፃዎች ሲንዘፈዘፉ ከዋናው መንቀጥቀጥ ተከትሎ የሚመጣው መርገብገብ ታይዋንን ሲወዘውዝ ውሏል። ታሊባን የመጨረሻውን አሜሪካዊ ታጋች ዛሬ ሰኞ በእስረኛ ልውውጥ ለቃለች። ከ2 ዓመት በፊት ካቡል ውስጥ ተጠልፎ የነበረውና 60 ዓመት የሚጠጋው መሐንዲስና የባህር ኃይል አባል ማርክ ፍሬሪክስ የተለቀቀው ባሽር ኑርዛይ በተባለ የታሊባን አባልና የአደንዛዥ ዕፅ አዘዋዋሪ አለቃ ምትክ ነው። አሜሪካና የኔቶ አጋሮቿ በወቅቱ በምዕራቡ ዓለም ይደገፍ ከነበረው የአፍጋን መንግስት ጎን በመቆም የታሊባን አማጽያንን በመፋለም ላይ በነበሩበት ወቅት ነው ፍሬሪክስ ተይዞ የነበረው። ባሽር ኑርዛይ ሃጂ ባሽር በሚል ተጨማሪ ስም የሚታወቅ ሲሆን በሚሊዮን ዶላር የሚገመት ሄሮይን ወደ አሜሪካ በማስገባቱ ከ17 ዓመታት በፊት ኒውዮርክ ውስጥ ተይዞ የዕድሜ ልክ እስራት ተፈርዶበት ነበር። ባሽር ኑርዛይ ከአደንዛዥ እጽ ሽያጭ በሚያገኘው ገቢ ታሊባንን በገንዘብ ይደግፍ ነበር ተብሏል። የኑርዛይ ጠበቃ ግን ደንበኛቸው የአደንዛዥ እጽ አዘዋዋሪ አለቃ መሆኑን በመካድ የአሜሪካ ባለስልጣናት እንደማይያዝ ነግረው አታለውት እንደያዙትና ክሱም ውድቅ መደረግ እንዳለበት ተናግረዋል። የታሊባን የውጭ ጉዳይ ሚኒስትር አሚር ካን ሙታቂ በመንግስታቸውና በዩናይትድ ስቴትስ መካከል የእስረኛ ልውውጡ የተካሄደው በአፍጋን መዲና በሚገኘው የአየር ማረፊያ መሆኑን ለዜና ሰዎች ተናግረዋል ሲል የቪኦኤው አያዝ ጉል ከኢስላማባድ ዘግቧል። የውጭ ጉዳይ ሚኒስትሩ አክለው እንዳሉት የእስረኛ ልውውጡ የተካሄደበት ሁኔታ ከዚህ በፊት በአፍጋኒስታን ታሪክ ተደርጎ በማያውቅ ሁኔታ የተፈጸመ ሲሆን በታሊባንና በአሜሪካ መካከል በተደረገ ረጅም ጊዜ ከወሰደ ድርድር በኋላ የተፈጸመ ነው። በታሊባንና በአሜሪካ መካከል እስካሁን የእስረኞች ልውውጥ ይካሄድ የነበረው ከአፍጋኒስታን ውጪ እንደነበር ሚኒስትሩ አክለው ገልጸዋል። ኑርዛይ ተጽዕኖ ማድረግ የሚችል የጎሳ መሪ ሲሆን በደቡብ ካንዳሃር አውራጃ የኦፒየም አደንዛዥ እጽ እርሻ ነበረው። የታሊባን መስራችና መሪ የነበረው ሙላ ሙሐመድ ኦማር የቅርብ አጋር እንደነበርም ታውቋል። በመጨረሻም አድማጮች፣ የአሜሪካ ኑክሌር ጫኝ መርከብ ከደቡብ ኮሪያ ጋር ለሚደረግ ወታደራዊ ልምምድ ቡሳን የተባለችውን የአገሪቱ የወደብ ከተማን በዚህ ሳምንት እንደሚጎበኝ በደቡብ ኮሪያ የአሜሪካ ባህር ኃይል አስታውቋል።
ሰሜን ኮሪያ በቅርቡ የኒውክሌር ሙከራ ለማድረግ በዝግጅት ላይ ስለምትገኝ አሜሪካና አጋሮቿ ኃይላቸውን ለማሳየት ያለመ ጉብኝት ነው ሲል የቪኦኤ ዊሊያም ጋሎ ከሶል ደቡብ ኮሪያ ዘግቧል። ዩኤስኤስ ሮናልድ ሬገን የተባለችው ኒውክሌር ጫኝ መርከብ አርብ እንደምትደርስ የተጠበቀ ሲሆን የደቡብ ኮሪያ ባህር ኃይል ባወጣው መግለጫ እንዳለው ሁለቱ ወገኖች የጦር ዝግጁነታቸውን የሚያሳዩበት እንዲሁም አሜሪካና ደቡብ ኮሪያ በትብብሩ ለሰላምና መረጋጋት ያላቸውን ፍላጎት የሚያሳዩበት ነው ብሏል። በቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ እና የሰሜን ኮሪያው መሪ ኪም ጆንግ ኡን መካከል ውጥረት አይሎ በነበረበት እንደ አውሮፓውያን አቆጣጠር 2017 ወዲህ ሁለቱ አገሮች እንዲህ አይነት ትብብር ሲያደርጉ ለመጀመሪያ ጊዜ መሆኑ ታውቋል። አሁን ከ5 ዓመታት በኋላ ውጥረቱ እንደገና አገርሽቷል። ሁለቱም ወገኖች ወታደራዊ ኃይላቸውን በማሳየት ላይ ናቸው ሲል ዊሊያም ጋድሎ በዘገባው አመልክቷል። ሰሜን ኮሪያ ባለፈው አንድ ዓመት ውስጥ ከዚህ በፊት ከነበረው ጋር ሲነጻጸር ከፍተኛ ቁጥር ያለው የኒውክሌር ሙከራ ያደረገች ሲሆን የአሜሪካና የደቡብ ኮሪያ ባለስልጣናት እንደሚሉት ሰባተኛውን ሙከራ ለማድረግ በዝግጅት ላይ ነች። የኑክሌር ፕሮግራማቸውን እንደማይተውና በድርድር ወቅት እንደ ማስፈራሪያ እንደሚጠቀሙበት የሰሜን ኮሪያው መሪ ኪም ጆንግ ኡን ባለፈው ሳምንት ተናግረዋል። ሰሜን ኮሪያ በተጨማሪም ከጠላቶቿ ጥቃት ቢደርስባት ወዲያውኑ በኒውክሌር ኃይል ምላሽ እንደምትሰጥ የሚደነግግ ሕግ አውጥታለች። አሜሪካና ደቡብ ኮሪያ ይህን ሕግ አውግዘው ከሰሜን ኮሪያ ለሚመጣ የኒውክሌር ጥቃት ከባድና ወሳኝ ያሉትን መልስ እንደሚሰጡ ዝተዋል። ደቡብ ኮሪያ የራሷ የኒውክሌር ኃይል የላትም። የኒውክሌር የጃንጥላ ከለላ ብለው አሜሪካኖቹ በሚጠሩት ፕሮግራም ታቅፋለች። አሜሪካ በደቡብ ኮሪያ 28,500 ወታደሮች አሏት። አድማጮች፣
ቀደም ብለን በመግቢያችን ያስተዋወቅነው ዘገባ ነው። በመቀሌ የሚካሄዱ የድሮን ጥቃቶች ቀጥለዋል ሲሉ የህወሓት ባለስልጣናት ከሰሱ። የህወሓት ከፍተኛ ባለስልጣን ፕሮፌሰር ክንደያ ገብረ ሕይወት ባለፈው ቅዳሜ በመቀሌ በሚገኙ የሲቪል መኖሪያ ቤቶች አካባቢዎች ጥቃት ተፈጽመዋል ሲሉ የፌዴራሉ መንግስት ከሰዋል። በብሪታንያ የኢትዮጵያ አምባሳደር ተፈሪ መለሰ በበኩላቸው ህወሓት መንግስት ድሮኖችን በሲቪል ተቋማት ላይ እያነጣጠረ ነው የሚል ድራማ እያሰራጩ ነው ሲሉ ወንጅለዋል። በሌላ ተያያዥ ዜና ኤርትራ በሰሜን ኢትዮጵያው ጦርነት ለመሳተፍ ለተጠባባቂ ወታደሮቿ ጥሪ እያቀረበች መሆኗን የብሪታንያና የካናዳ መንግስታት እንዳሳወቁ ኤኤፍፒ ዘግቧል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው ተጠባባቂዎችን ከመጥራት ጋር በተያያዘ ከሰሞኑ የሚሰራጩት መረጃዎችን የሐሰት ዜና ናቸው ብለዋል። ኤርትራ በሰሜን ኢትዮጵያ አሉታዊ ሚና እየተጫወተች ስለመሆኗ በአውሮፓ ህብረት የቀረበባትንም ክስ አስተባብላለች። እንደገና ያገረሸው የሰሜን ኢትዮጵያው ጦርነት እልባት ሳያገኝ መቀጠሉ ነው። ኬኔዲ አባተ ዝርዝሩን ይዟል።
ነሐሴ 18 2014 ዓ.ም. ዳግም የተቀሰቀሰው የሰሜን ኢትዮጵያው ጦርነት እልባት ሳያገኝ የቀጠለ ሲሆን ከጦርነቱ ጋር በተያያዘ የሚቀርቡ ውንጀላዎችም ቀጥለዋል። የህወሀት ከፍተኛ ባለስልጣን የሆኑት ፕሮፌሰር ክንደያ ገብረ ሕይወት በትግራይ በሚገኙ የሲቪል መኖሪያ አካባቢዎች የሚፈጸመው የቦምብ ጥቃት ቀጥሏል በማለት የፌዴራሉን መንግስት ከሰዋል። ፕሮፌሰር ክንደያ ቅዳሜ ዕለት በትዊተር ገጻቸው ባሰፈሩት ጽሁፍ ዛሬ ጠዋት በመቀሌ ሆስፒታልና በካትሪን ሀምሊን የፌስቱላ ሆስፒታል አካባቢ ሌላ የሰው አልባ አውሮፕላን ወይም የድሮን ጥቃት ተፈጽሟል ብለዋል። ስለደረሰው ጉዳት ግን ምንም የጠቀሱት ነገር የለም። የኢትዮጵያ መንግስት በበኩሉ አሁንም በህወሀት ለሚቀርቡ ተደጋጋሚ ውንጀላዎች ምላሽ ከመስጠት እንደተቆጠበ ነው። ይሁን እንጂ ከዚህ ቀደም ለሚቀርቡ መሰል የድሮን ጥቃት ውንጀላዎች በሰጠው ምላሽ አየር ኃይሉ ወታደራዊ ቦታዎችን ብቻ ኢላማ ያደረገ ጥቃት እንደሚፈጽም በመግለጽ አስተባብሏል። በብሪታንያ የኢትዮጵያ አምባሳደር ተፈሪ መለሰ በትዊተር ገጻቸው በሰጡት ምላሽ ደግሞ ህወሀት የመንግስት ሰው አልባ አውሮፕላኖች በሲቪል ተቋማት ላይ እያነጣጠሩ ነው የሚል ድራማ እያሰራጨ ነው ብለዋል። አምባሳደሩ ትናንት እሁድ በትዊተራቸው ህወሀት ከፈጸመው የሰብአዊ እርዳታና የነዳጅ ስርቆት እንዲሁም በአማራና በአፋር ክልሎች ካደረሰው የሰብአዊ ቀውስና ውድመት በላይ ይህ ክሱ ትኩረት ሲስብ ማየት በጣም ያሳዝናል ሲሉም ገልጸዋል። ህወሀት በበኩሉ ከዚህ ቀደም በሰጣቸው ተደጋጋሚ መግለጫዎች የሰብአዊ እርዳታና ነዳጅ ዝርፊያ ፈጽመዋል መባሉን ይታወቃል። በአማራና በአፋር ክልሎች ሰብአዊ ጥቃትና የንብረት ውድመት አድርሷል በሚል የሚቀርብበትን ክስም አይቀበልም። በሌላ ተያያዥ ዜና በሰሜን ኢትዮጵያው ጦርነት ለማሳተፍ ኤርትራ ለተጠባባቂ ኃይሎቿ ጥሪ ማቅረቧን የብሪታንያና የካናዳ መንግስታት ስለማሳወቃቸው የፈረንሳዩ የዜና ወኪል ኤኤፍፒ ዘግቧል። ኤኤፍፒ በዘገባው የካናዳና የብሪታንያ መንግስታት አርብ አመሻሽ ላይ ለዜጎቻቸው ባወጡት የጉዞ ማሳሰቢያ ኤርትራ ታጣቂዎቿ እንዲዘጋጁ ያቀረበችውን ጥሪ ተከትሎ በሀገሪቱ የሚገኙ ዜጎቻቸው እንቅስቃሴያቸውን እንዲገድቡ ማስጠንቀቃቸውን አመልክቷል። የካናዳ መንግስት ባወጣው ማሳሰቢያ በሰሜን ኢትዮጵያ ለተፈጠረው ግጭት ምላሽ ለመስጠት የኤርትራ ባለስልጣናት ተጠባባቂ ኃይሎችን ለማሰባሰብ አጠቃላይ ጥሪ አቅርበዋል ማለቱ በዘገባው ተካቷል። ኤርትራ ለታጣቂዎቿ ጥሪ ያቀረበችው ረቡዕ ዕለት መሆኑን የጠቀሰው የብሪታንያ መንግስት ደግሞ በዚህ ጊዜ ይበልጥ ንቁ መሆን አለባችሁ በማለት በኤርትራ ለሚገኙ ዜጎቹ መልእክት አስተላልፏል። ኤኤፍፒ እንደዘገበው የህወሓት ቃል አቀባይ አቶ ጌታቸው ረዳም ኤርትራ 60 ዓመት ለሞላቸው ተጠባባቂ ወታደሮቿ ጥሪ እያቀረበች ነው ሲሉ በትዊተር አድራሻቸው ክስ አቅርበዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ከተጠባባቂ ወታደሮች ጥሪ ጋር በተያያዘ የሚቀርቡ መረጃዎች ሐሰት መሆናቸውን የሚገልጽ ማስተባበያ በትዊተራቸው አጋርተዋል። ሚኒስትሩ በትዊተራቸው ያጋሩት ጽሁፍ ኤርትራ ተጠባባቂ ወታደሮቿን መጥራቷን አስመልክቶ ከሰሞኑ የሚሰራጨው መረጃ እንደ ጎርጎሮሳውያኑ በ2018 ከኢትዮጵያ ጋር ያለው ድንበር በተከፈተበት ጊዜ በተነሱ የቆዩ ፎቶግራፎች የታጀበ የውሸት ዜና መሆኑን የሚጠቁም ነው። ኤርትራ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በአውሮፓ ህብረት የቀረበባትን ውንጀላም አስተባብላለች። የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ባለፈው ሳምንት ባወጡት መግለጫ በሰሜን ኢትዮጵያው ጦርነት አሉታዊ ሚና እየተጫወተች እንደሆነ በመግለጽ ነው ኤርትራን የወነጀሉት። የህብረቱ የውጭ አገልግሎት ቃል አቀባይ የኤርትራ ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፉን ቀጥሏል ማለታቸው ይታወሳል። በቤልጅየም ብራሰልስ የሚገኘው የኤርትራ ኤምባሲ ውንጀላውን መሰረተ ቢስ ሲል ገልጾታል። ኤምባሲው ባወጣው የመልስ መግለጫ የአውሮፓ ህብረት ህወሀትን ተጎጂ አድርጎ ስሎታል በማለትም ተችቷል። አክሎም ህወሀት የልብ ልብ እንዲሰማው እያደረገ የኢትዮጵያን ግጭት የሚያባብሰው ይህ የተሳሳተ ፖሊሲ መሆኑን መገንዘብ አስፈላጊ ነው ብሏል። የአውሮፓ ህብረቱ መግለጫ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት ለሚመራው የሰላም ሂደት ዝግጁ ነኝ ማለቱን አድንቆ በመቀሌ የተፈጸሙ የድሮን ጥቃቶች ግን በኢትዮጵያ የነበረውን በጣም ጥቂት የሰላም ጭላንጭል ዳግም አደጋ ላይ የሚጥሉ ናቸው በማለት የኢትዮጵያን መንግስትም ተችቷል። ይህ የህብረቱ መግለጫ ተቀባይነት እንደሌለው በብራሰልስ የሚገኘው የኢትዮጵያ ኤምባሲ መግለጹንም መዘገባችን ይታወሳል። ኤምባሲው ባወጣው መግለጫ በአንድ ወገን ላይ ያነጣጠረ ስም አጥፊ ያለውን የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ መግለጫ እንደማይቀበል አስታውቋል። ህወሀት አፍሪካ ህብረት መራሹን ድርድር እንደሚቀበል ካሳወቀ በኋላ በህብረቱ ለሚመራ ድርድር ዝግጁ መሆኑን ቀድሞ ያሳወቀው የኢትዮጵያ መንግስት አሁንም በአፍሪካ ህብረት ጥላ ስር ለሚደረግ የሰላም ንግግር ቁርጠኛ መሆኑን ከማሳወቅ ባለፈ ለህወሀት መግለጫ እስካሁን ቀጥተኛ ምላሽ አልሰጠም። ህብረቱና የዩናይትድ ስቴትስ መንግስት ለሰላም የሚያደርጉት ጥረት ቢቀጥልም እስካሁን ግን ጦርነቱን ከመካሄድ ሊያስቆመው አልቻለም። በአፍሪካ ህብረት የሚመራው የሰላም ጥረትና ሂደት በሁለቱም አካላት ተቀባይነት ያገኘ ቢሆንም እስካሁን በመሬት ላይ ተጨባጭ ለውጦችን ሲያመጣ ግን አልታየም። ሁለቱም ተፋላሚ ወገኖች ለሰላም ዝግጁ አይደለም፣ ግጭቱንም ቀስቅሷል በሚል አንዳቸው በሌላኛቸው ላይ በሚሰነዝሩት ውንጀላ ውስጥ በርካታ ቀውሶችን እያስከተለ ያለው የሰሜኑ ጦርነት እንደቀጠለ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ለወቅታዊ ዘገባው አመሰግናለሁ። አድማጮች፣ አሁን ወደ መጽሔቱ ርዕስ እንሻገራለን። የትግራይ ተወላጆች የነበሩበት የሰመራ ካምፕ ሙሉ በሙሉ መዘጋቱን ኢሰመኮ አስታወቀ። በአፋር ክልል የትግራይ ተወላጆች ለ8 ወራት ያህል ተይዘውበት የነበረው የሰመራ ካምፕ ሙሉ በሙሉ መዘጋቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ አስታውቋል። የአፋር ክልላዊ መንግስት በሰመራ ካምፕ ውስጥ ተይዘው የነበሩት ሰዎች በኮሚሽኑ ምክረ ሀሳብ መሰረት እንዲለቀቁ በማድረጉ ኮሚሽኑ እውቅና የሚሰጥ መሆኑንም ምክትል ዋና ኮሚሽነር ራኬብ መለሰ ገልጠዋል።
ራኬብ መሰለ ገልጠዋል። በዚህ ዙሪያ ለአሜሪካ ድምፅ ማብራሪያ የሰጡት የኢትዮጵያ ሰብአዊ መብቶች ኮሚሽን የስደተኞች፣ ተፈናቃዮችና የፍልሰተኞች መብቶች የስራ ክፍል ተጠባባቂ ዲሬክተር እንጉዳይ መስቀሌ የአፋር ክልላዊ መንግስት ኮሚሽኑን ምክረ ሀሳብ ተቀብሎ በመተግበር ረገድ ለሌሎች አርአያ ይሆናል ነው ያሉት። የአፋር ክልላዊ መንግስት በበኩሉ በሰመራ ካምፕ የነበሩትን ሰዎች ወደ መኖሪያቸው የመመለሱ ስራ ቀድሞ በተያዘ እቅድ መሰረት የተከናወነ እንጂ በኮሚሽኑ ምክረ ሀሳብ መሰረት የተፈጸመ አይደለም ብሏል። በክልሉ አጋቲና ካምፕ ውስጥ የሚገኙት 600 ሰዎችም በፍላጎታቸው መሰረት ወደ ትግራይ ለመመለስ እየተሰራ ነው ሲል ክልሉ አስታውቋል። ገብረ ሚካኤል ገብረ መድን ከአዲስ አበባ ተከታዩን አጠናቅሯል።
በአፋር ክልል ሰመራ ካምፕ ውስጥ ተይዘው የነበሩት የትግራይ ተወላጆች ከነሐሴ 17 እስከ ነሐሴ 30 ቀን 2014 ዓ.ም አብዓላ አካባቢ ወደሚገኘው መኖሪያቸው በመመለሳቸው ካምፑ ሙሉ በሙሉ መዘጋቱን ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ያስታወቀው። በኮሚሽኑ መግለጫ የተጠቀሱት የኮሚሽኑ ምክትል ዋና ኮሚሽነር ራኬብ መሰለ የአፋር ክልላዊ መንግስት በሰመራ ካምፕ ተይዘው የነበሩትን ሰዎች በኮሚሽኑ ምክረ ሐሳቦች መሰረት በፍላጎታቸው ወደ መጡባቸው አካባቢዎች እንዲመለሱ ማድረጉን አድንቋል። የአፋር ክልላዊ መንግስት ለወሰደው እርምጃ ኮሚሽኑ እውቅና እንደሚሰጠውም ገልጿል። በዚህ ዙሪያ ለአሜሪካ ድምፅ ማብራሪያ የሰጡት በኢትዮጵያ ሰብአዊ መብቶች ኮሚሽን የስደተኞች፣ የተፈናቃዮችና የፍልሰተኞች መብቶች የስራ ክፍል ተጠባባቂ ዳይሬክተር እንጉዳይ መስቀሌ ኮሚሽኑ በሰኔ ወር በአፋር ክልል በሰመራና አጋቲና ካምፖች ውስጥ የነበሩትን የትግራይ ተወላጆች አያያዝን በተመለከተ መግለጫ አውጥቶ እንደነበረ አውስተዋል።
ኮሚሽኑ ሰኔ ላይ ባወጣው መግለጫ መሰረት በአፋጣኝ እኚህ ሰዎች እንዲለቀቁ ማጣራት ተደርጎ ማለት ነው። እንዲሁም ደግሞ በቂ የሰብአዊ ድጋፍ በተለይ ደግሞ ጤና አገልግሎትን ጨምሮ ምግብ ነክና የምግብ ድጋፎች እንዲቀርቡ አስተያየት ሰጥቷል ወይም ምክረ ሀሳብ ሰጥቷል።
የአፋር ክልላዊ መንግስት በጊዜው የተሰጠውን ምክረ ሐሳብ ተግባራዊ በማድረግ በሰመራ ካምፕ የነበሩትን የትግራይ ተወላጆች ወደ መኖሪያ አካባቢያቸው በመመለሱ ለሌሎችም አርአያ ይሆናል ብለዋል።
እንደ አፋር ክልል መንግስት ሁሉ ሌሎችም የክልል መንግስታት ለኮሚሽኑ የምክረ ሀሳቦች መፈጸም እያደረጓቸው ያለውን ፍቃደኝነት እንዲሁም ይሁንታ እንዲሁም ትብብር እንደሚቀጥሉ በማመን የአፋር ክልል ለሌሎችም ተምሳሌት ሊሆን የሚችል በመሆኑ በዚሁ የቃለ ምልልስም ዳግም መግለጽ እፈልጋለሁ።
የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን በበኩላቸው በሰመራ ካምፕ የነበሩትን ሰዎች ወደ መኖሪያቸው የመመለሱ ስራ ቀድሞ በተያዘ እቅድ መሰረት የተከናወነ እንጂ በኮሚሽኑ ምክረ ሐሳብ መሰረት የተፈጸመ አይደለም ብለዋል።
የኢትዮጵያ ሰብአዊ መብት ኮሚሽን አሁን አፋርን appreciate ያደረገበት ሪፖርት ካለው ያንን በበጎ አይን አየዋለሁ። ነገር ግን እነሱ በሰጡት ምክር ሀሳብ ሳይሆን የክልሉ መንግስትና ሕዝብ ከመጀመሪያው በእቅዳችን መሰረት ተባባሪ አካላቶችን በማስተባበር ወደ ቀያቸው እንዲመለሱ ተደርጓል።
ሰዎቹ ወደ መኖሪያ አካባቢያቸው ከመመለሳቸው በፊትም ለደህንነታቸው ሲባል ከሚመለከታቸው የሀገር ሽማግሌዎችና ከባለድርሻ አካላት ጋር ሰፊ ውይይት እንዲካሄድ መደረጉን አቶ መሐመድ ጠቅሷል።
ሰፊ የሆነ የማህበረሰብ ደረጃ ውይይቶች፣ የእርቅ ስነ ስርዓቶች እና የነበሩ አንዳንድ ብዥታዎችን በማስወገድ ረገድ የክልሉ መንግስት ከፍተኛ ሚና ተጫውተዋል። የሀገር ሽማግሌዎች ከአፋር በኩልም ከትግርኛ የሚናገሩ ወንድሞቻችን በኩልም ሰፊ ትብብርና እንቅስቃሴ ተደርገው እርቅ እንዲወርድ፣ ማህበረሰቡ ደግሞ ወደ ቀያቸው ቢመለሱ ምንም አይነት የጉዳት እንደማይደርስባቸው ከተረጋገጠ በኋላ በእነሱ ክብር በጠበቀ ፍላጎታቸው ባሟላ መልኩ እንዲመለሱ ተደርገዋል። ይሄ ትልቅ ስኬት ነው። እርዳታም ደግሞ እዚህ ያገኙ የነበሩትን እርዳታ ወደ በዓላት ተወስደው እዛው እንዲከፋፈላቸው ተደርገዋል።
በአጋቲና የመጠለያ ካምፕ ውስጥ የሚገኙት 600 የትግራይ ተወላጆች ደግሞ ፍላጎታቸው ወደ ትግራይ ክልል መመለስ እንደሆነ ቢገልጹም ዳግም በተቀሰቀሰው ጦርነት ምክንያት ይህን ለማስፈጸም አስቸጋሪ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው አመልክቷል። ሰዎቹን ወደ ትግራይ የመመለሱ ጥረት ግን አሁንም እንደቀጠለ መሆኑን አቶ መሐመድ ሁሴን ለአሜሪካ ድምፅ ገልጿል።
ትግራይ ለመመለስ አስቻይ ሁኔታዎች ብዙ የሉም። ነገር ግን ይህንን ኃላፊነት ለ UN OCHA ም ለ UNHCR እና ሌሎች የሚመለከተው አካላት ሰጥተን መቀሌ ያለውን ኦቻ፣ መቀሌ ያለውን UNHCR እና በዛ በኩል ያለውን የትግራይ አመራሮችን ደግሞ በማግኘት እነዚህ ሰዎች ወደዛ ይቀበላሉ አይቀበል የሚል በ UN በኩል እየተሰራበት ያለበት ሁኔታ አለ። ስለዚህ ምንጊዜም ያንን ሁኔታ ሲመቻች ከኛ በኩል አስፈላጊውን አመራርና አስፈላጊውን ትብብር የምናደርግ መሆኑን ለመግለጽ ነው።
ከሰመራ ካምፕ ከተሸኙትም ሆነ እስካሁን በአጋቲና ካምፕ ውስጥ ካሉት ሰዎች አስተያየት ለማግኘት ያደረግነው ጥረት አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 22 ቀን 2014 ባወጣው መግለጫ ወደ 9000 የሚጠጉ የትግራይ ተወላጆች በታህሳስ ወር 2014 በጸጥታ ኃይሎች ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ምክንያት ከሶስት የአፋር ክልል ወረዳዎች ታፍሰው መወሰዳቸውን አስታውቋል። ከዛ በኋላም በሰመራና በአጋቲና ካምፖች ውስጥ እንዲቆዩ መደረጋቸውን አመልክቷል። በመግለጫው የተጠቀሱት ዋና ኮሚሽነር ዶክተር ዳንኤል በቀለ በአፋር ክልል በሰመራና አጋቲና ካምፖች ተይዘው የሚገኙት ሰዎች ሁኔታ በመጠለያ ጣቢያ ስም የተፈጸመ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል ብለው ነበር። በካምፖቹ ውስጥ ለ8 ወራት ተይዘው የቆዩት የትግራይ ተወላጆች ራሳቸውን እንደ እስረኛ ሲቆጥሩ፣ የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ግን ሰዎቹን እንደ እስረኛ ሳይሆን እንደ ተፈናቃዮች ነው የምናያቸው፣ ከነበሩበት ሰብስበን ያመጣናቸውም ለደህንነታቸው ስንል ነው፣ የሚያስፈልጋቸውን አገልግሎት እየሰጠንም አደጋ እንዳይደርስባቸው እየጠበቅናቸው እንገኛለን ማለታቸውን በወቅቱ ዘግበን ነበር። በካምፖቹ ውስጥ የነበሩት ሰዎች ብዛት 9000 እንደሚደርስ የኢትዮጵያ ሰብአዊ መብቶች ኮሚሽን ሲገልጽ፣ የአፋር ክልል ደግሞ ብዛታቸው 7800 መሆኑን ሲገልጽ ቆይቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
ገብረ ሚካኤልን ለዘገባው አመሰግናለሁ። አድማጮች፣ ተከታዩም ወደ ትግራይ ይወስደናል። በትግራይ ክልል ከነበሩ ከ80 በላይ የመድኃኒት ጅምላ አከፋፋይ ተቋማት መዘጋታቸውን የክልሉ የፋርማሲ ማህበር ገለጠ። ወደ ክልሉ የሚገባ መድኃኒት ባለመኖሩ ሕዝቡ ችግር ውስጥ ይገኛልም ብለዋል። የእርዳታ ሰጪ ተቋማት የሚያስገቡት መድኃኒት ከሚፈለገው መጠን 5.2% ብቻ ነው ሲልም ማዕከሉን ጠቅሶ ከመቀሌ ሙሉጌታ አጽብሃ ተከታዩን አድርሶናል።
ነሐሴ 18 2014 ዓ.ም።
ወደ ትግራይ ከጦርነቱ በፊት መድኃኒት በመንግስትና የጅምላ አከፋፋዮች በኩል ይገባ ነበር ብለዋል። የትግራይ ፋርማሲ ማህበር ሊቀመንበር ተባባሪ ፕሮፌሰር ሰለሞን ወልደ ገብርኤል ለአሜሪካ ድምፅ ከጦርነቱ በኋላ ግን በክልሉ ውስጥ የነበሩ 80% የጤና ተቋማት ሲወድሙ በተቋማቱ የነበሩ መድኃኒቶች መበላሸታቸውና መዘረፋቸው ተናግረዋል። ከሰኔ 2013 ዓ.ም ወዲህ ደግሞ ወደ ትግራይ በመንግስትና በአከፋፋዮች ይገባ የነበረ መድኃኒት እንዳይገባ በመከልከሉ ህዝቡ በችግር ውስጥ ይገኛል ብለዋል።
በትግራይ 1.5% ብቻ ነው በጣም ህይወት አድን የሚባሉ መድኃኒቶች በ WHO መሰረት ማለት ነው ከምጠብቀው ማለት ነው። እነዚህ ደግሞ በ store የሚቆዩበት ወደ 12.9 13 ቀን ማይሞላ ነው ሊያገለግሉ፣ ቁጥራቸውም ከሚገመቱ አይነት መድኃኒት ነው 1.5%። ከዛ ደግሞ essential የምንላቸው ደግሞ 1.7% ነው። ይሄም ለ12 ቀናት ብቻ በ stock የመቆየት አቅም አለው። Chemical reagent ደግሞ 14.7 ቀናት ብቻ ነው መቆየት የሚችለውና በአጠቃላይ average ኡ የመድኃኒቶች የመኖር availability of medication የምንለው 5.2% ነው።
ሁለት የዘርፉ ባለሙያዎች በመድኃኒት እጦት መሞታቸውን ጠቅሰዋል። እንዲሁም በትግራይ ክልል የነበሩ ከ80 በላይ የመድኃኒት ጅምላ አከፋፋይ ተቋማት መዘጋታቸው ተናግረዋል።
ወደ ትግራይ የሚገባም ምንም መድኃኒት የለም። ከ80 በላይ የሚሆን ጅምላ አከፋፋዮች ምንም ስራ የላቸውም። በትግራይ የሚያመጡበት source ኡ ከአዲስ አበባ ነበር። ከትግራይ ውጭ ነው ማምጣት የነበረባቸው፣ ዝግ ነው። So ምንም ስራ የላቸውም፣ ተዘግተዋል። የተዘረፉ ተዘርፈዋል። የተቀሩት ደግሞ ስራ ደግሞ የላቸውም፣ ብርም የላቸውም። ከየት ያምጡት? ዜሮ ነው ማለት ነው። መጀመሪያ ትግራይ ዜሮ ሆነች፣ ከውጭ ግንኙነቷም ዜሮ ሆነ፣ የውስጥ አቅሟም ወደመ። ይሄ መገመት ይቻላል ምን ያክል አሰቃቂ መሆኑ የመድኃኒት አቅርቦቱ ማለት ነው። በተጨማሪ ደግሞ ብዙ የኛ አባላት የት እንዳሉ አናቅም። ሆስፒታሎች already ስለወደሙ እዛ ሲሰሩ የነበሩ ፋርማሲስቶች የት እንዳሉ፣ በህይወት ነው ያሉት ወይ የሉም፣ የለንም። ምክንያቱም ሁሉም ነገር ዝግ ነው፣ communication የለም በትግራይ።
በክልሉ አዲስ ለሚወለዱ ህጻናት የሚሰጥ ክትባት መቋረጡና በትግራይ በብቸኝነት የካንሰር ሕክምና ይሰጥ የነበረ የአይደር ሪፈራል ሆስፒታልን በመድኃኒት እጦት የካንሰር ሕክምና አቁመዋል ብለዋል። በትግራይ ያለው የመድኃኒት ችግር ከፍተኛ መሆኑ በመረዳት ዓለም አቀፍ ተቋማት ትኩረት አድርገው ሊያግዙ ይገባል ሲሉም ጥሪ አቅርበዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታ አጽብሃን ለዘገባው አመሰግናለሁ። አድማጮች፣ ቀደም ሲል ተቋርጦ የነበረው የመድኃኒትና የሕክምና መገልገያዎች አቅርቦት ካለፈው ታህሳስ አጋማሽ አካባቢ አንስቶ በዓለም አቀፍ ቀይ መስቀል ኮሚቴ አማካኝነት እንደገና ከገባ ወዲህ የተባበሩት መንግስታት የህጻናት አፋጣኝ እርዳታ ድርጅትን ዩኒሴፍን በመሳሰሉ ተቋማት አማካኝነት ወደ መቀሌ መድረስ ጀምሮ የነበረ ቢሆንም የፌዴራል መንግስቱና ህወሓት የሚወነጃጀሉበት ጦርነት ባለፈው የነሐሴ ወር አጋማሽ ሲያገረሽ መስተጓጎሉ ይታወሳል። አድማጮች፣ ከዚህ ወደ ዓለም አቀፋዊ ርዕሰ ጉዳዮች ነው የምንሄደው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በያዝነው ሳምንት በኒውዮርክ ይከበራል ወይም ይካሄዳል። ዘጋቢያችን ባልደረባችን ከስፍራው ይገኛል። መስመር ላይ ማግኘቴን እንዳረጋገጥኩ፣ አዎ ሀብታሙ ስዩም መስመር ላይ ይገኛል። ሀብታሙ እንደምን ዋልክ?
እንደምን ውለሃል አሉላ።
ሀብታሙ ስዩም የሚዘግበው ስነ ስርዓት በነገው ዕለት በስፋት ይጀመራል። ዛሬም ታዲያ እንቅስቃሴዎች አሉ። ዓለም ትኩረቱን ለንደን ላይ አድርጓል። የንግስት ኤልሳቤጥ የቀብር ስነ ስርዓት በርካታ መሪዎች ወዲያ እንዲጎርፉ አድርጓል። የነገው ዝግጅት ምን ይመስላል? አሁን ያለውስ በየተራ በየተናጥል እናያለን። ሀብታሙ፣ የዘንድሮው የተባበሩት መንግስታት ጠቅላላ ጉባኤ መሪ ቃልና የሚነሱት ጉዳዮች ምን ይሆናሉ ተብሎ ይጠበቅ ይሆን?
አመሰግናለሁ አሉላ። እንግዲህ 77ኛው የተባበሩት መንግስታት ድርጅት የመሪዎች ጠቅላላ ጉባኤ ከቀድሞ ብለህ እንደነገርከን በነገው ዕለት ይጀምራል ተብሎ ይጠበቃል። 193 ሀገራት ገደማ መሪዎቻቸውን ወይም ደግሞ ወኪሎቻቸውን ወደዚህ ሀገር ልከዋል። የሚሳተፉበት የዘንድሮ ጉባኤ መሪ ቃሉ ደግሞ ወሳኝ ቅጽበት ለተጠላለፉ መፍትሄዎች የሚል ነው። እንግዲህ እንደሚታወቀው ዓለም ከመቼውም ጊዜ በላይ ከኮቪድ-19 ወረርሽኝ ጋር በተያያዘ፣ ከዩክሬን ጦርነት፣ ከተንሰራፉ የሰብአዊ አቅርቦት ችግሮች እንዲሁም ደግሞ ከአየር ንብረት ለውጥ ጋር በተገናኘ ስትፈተን ከርማለች። ለእነዚህ ፈተናዎች ምን አይነት መፍትሄ መምጣት አለበት በሚለው ጉዳይ ላይ ሀገራት በየተራ በሚሰጣቸው ሰዓት መሰረት መፍትሄዎችና ችግሮችን እንዲዳስሱ ይሆናል ማለት ነው። ታዲያ ከነገ ጀምሮ የ193ቱ ሀገራት መሪዎች ተወካዮች ከ15 እስከ 20 ደቂቃ የተሰጣቸው ወደ መድረኩ በመውጣት ንግግር ያቀርባሉ። ችግሮችና መፍትሄዎች ይዳሰሳሉ ማለት ነው። አሉላ።
መልካም፣ ጀምር ባደረግከው ገፋና አድርግ። ከተሳታፊ አገሮች መሪዎችስ ምን ይሆን የሚጠበቀው?
እንግዲህ የሚጠበቀው ምንድን ነው? እነዚህ የ193 ሀገራት መሪዎች ቀደም ብለው በአብይነት የሚቀርቡ የዓለማት ችግሮች ላይ የራሳቸውን አቋም፣ የመፍትሄ ሀሳቦች እንዲሁም ደግሞ ሁኔታዎችን ለመለወጥ መደረግ የሚገባቸውን ጉዳዮች ላይ አቋማቸውን ያስታውቃሉ ተብሎ ይጠበቃል። አብዛኞቹ እዚህ የተገለጹት ችግሮች የአንድ ሀገር ብቻ ችግር አይደሉም። የቀጠና ችግር፣ የዓለም አቀፉ ችግር ስለሆነ እያንዳንዱ ሀገር የራሱን አቋም ይገልጻል እንጂ በእጅ አዙር ለዓለም መፍትሄ የሚሆኑ ጉዳዮችን እንደሚያመላክት ነው የሚቆጠረው። ስለዚህ ከነገ ጀምሮ በሚኖረው ከ6 ቀናት እንደሚፈጀው መድረክ ላይ እነዚህን ጉዳዮች ይዳስሳሉ፣ ለችግሮች መፍትሄ ይጠቁማሉ ተብሎ ይጠበቃል።
መልካም ሀብታሙ፣ እንግዲህ የጉባኤው መጀመሪያ ነገ ይጠበቅ እንጂ አብዛኞቹ ቀደም ብለህ እንደገለጽከው የሀገራት መሪዎች በዲፕሎማቶቻቸው ጭምር ለንደን ነው የሚገኙት። የነገው ስነ ስርዓት ከወዲሁ የታወቀ ነገር አለ በሚከፈትበትና የተናጋሪዎቹ ማንነት ጨምሮ?
እንግዲህ በተለመደው መሰረት የመጀመሪያዋ ተናጋሪ ሀገር የምትሆነው ብራዚል ናት። በነገው ዕለት ንግግር ያደርጋሉ ተብሎ ይጠበቁ የነበሩት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ነበሩ። ነገር ግን እሳቸው በአሁኑ ሰዓት በእንግሊዝ ሀገር በለንደን የንግስት ኤልዛቤት ሁለተኛን የቀብር ስነ ስርዓት እየተከታተሉ ስለሚገኙ እሳቸው ከነገ በስቲያ ተገኝተው ንግግር ያደርጋሉ ተብሎ ይጠበቃል። ከዚያ በኋላ እንግዲህ ከነገ ጀምሮ ሀገራት በየተራ ወደ መድረኩ በመውጣት ንግግራቸውን ያቀርባሉ ተብሎ ይጠበቃል።
የመጨረሻ ጥያቄ ሀብታሙ፣ እንግዲህ የሀገራቱን ጉባኤ በምንከታተልበት ጊዜ ይበልጡን ወደ አካባቢያችን የሚወስደውን እናያለን። ከዚህም ደግሞ ኢትዮጵያና ኤርትራ የተለየ ትኩረት ሰጥተን እንዘግባለን እና የኢትዮጵያ ተወካይ የኤርትራ ተወካይ መቼ ንግግር እንደሚያሰሙስ ለማወቅ ችለው ይሆን?
እንግዲህ አሉላ፣ ቀደም ብዬ እንደጠቀስኩልህ በዘንድሮ ውይይት ላይ ከዋነኛ ነጥቦች መካከል ተደርገው የሚወሰዱት መካከል በተለያዩ ቦታዎች የሰላም እጦት መኖሩ ዩክሬን ሊሆን ይችላል፣ እንዲሁም በአፍሪካ ሀገራትም ያለውን ውጥረት በአንድም ሆነ በተለየ መንገድ መነሳቱ አይቀርም። ስለዚህ ኢትዮጵያ በዚህ መድረክ ላይ የመገኘቷ ጉዳይ እንደ አንድ ወሳኝ ነጥብ ነው። በሀገር ደረጃ የሀገሪቱ ፕሬዚደንት ሳህለወርቅ ዘውዴ፣ ክብርት ሳህለወርቅ ዘውዴ ዓርብ ዕለት እንግዲህ ጠዋት ላይ በኒውዮርክ አቆጣጠር ንግግር ያደርጋሉ ተብሎ ይጠበቃል። በኤርትራ በኩል እንግዲህ የሀገሪቱ ፕሬዚደንት የሚገኙ አይገኙም። በእሳቸው ምትክ የሀገሪቱ የውጭ ጉዳይ ሚኒስትር ንግግር ያደርጋሉ ተብሎ ይጠበቃል። እሳቸው ደግሞ ሰኞ ዕለት ጠዋት ኤርትራን በሚመለከቱ ጉዳዮች እንዲሁም ደግሞ ቀጠናና ዓለም አቀፍን በሚመለከቱ ጉዳዮች ላይ የሀገራቸውን አቋም ያካፍላሉ፣ ያጋራሉ ተብሎ ይጠበቃል።
መልካም ሀብታሙ፣ መልካም ቆይታ እንዲሆንልህ እመኛለሁ። በጣም አመሰግናለሁ። መልካም ቀን።
መልካም ቀን አሉላ።
ሀብታሙን በድጋሚ አመሰግናለሁ ለዘገባው። አድማጮች፣ ከዓለም አቀፍ ርዕሰ ጉዳይ ወደ ኢትዮጵያ የሚመልሰን ቅንብር ነው ተከታዩ። የምትከታተሉት የሰኞ ምሽት ዝግጅታችንን ነው። ቀደም ብለን በመግቢያችን ጠቆም እንዳደረግነው በኢትዮጵያ ትምህርት ቤቶች ተከፍተዋል። ከአማራና ኦሮሚያ ክልል የትምህርት ቤቶቹን አከፋፈትና ሂደት ተንተርሶ የተጠናቀሩ ዘገባዎችን በተከታታይ እናቀርባለን። አሁን የምናመራው ወደ አምቦ ይሆናል። ናኮር መልካ ነው ያጠናቀረው።
የ2015 የመማር ማስተማር ሂደቱ ከተጀመረባቸው ቦታዎች አንዷ የምዕራብ ሸዋ ዋና ከተማ አምቦ ናት። የአሜሪካ ድምጽ ያነጋገራቸው የአምቦ መሰናዶ ትምህርት ቤት የ12ኛ ክፍል ተማሪዎች ተከታዩን ብለዋል።
ስሜ አዲስ ህይወት አብዲሳ ይባላል። የምማረው አምቦ ፕሪፓራቶሪ ትምህርት ቤት ነው። ዛሬ ትምህርት ተጀምሯል በጥሩ ሁኔታ፣ አስተማሪዎችም ነበሩ። ደስ የሚለው እና በዚህ አመት አሪፍ እንደሚሆን ትምህርት እንደዛ እመኛለሁ።
Barataa Mirkanaa Girmaa jedhama. Barataa sadarkaa lammaffaa Amboo Piripaaraatoriidha.
ምርከና ግርማ እባላለሁ። የአምቦ መሰናዶ ትምህርት ቤት ተማሪ ነኝ። ዛሬ በደማቅ ሁኔታ መማር ጀምረናል። ሁሉም ተማሪዎች እንዲሁም መምህራን መጥተዋል። እኛም የሚያስፈልገን ደብተርና ሌሎችንም አሟልተን መማር ጀምረናል።
Maqaan Galatomaa, maqaan koo Bashaada Tulluu jedhama.
በሻዳ ቱሉ እባላለሁ። የ12ኛ ክፍል ፈተና ለመውሰድ ዝግጅት ላይ ነን። ዛሬ በአምቦ መሰናዶ ትምህርት ቤት ትምህርት ተጀምረዋል። መምህራንም ተማሪዎችን እያበረታቱ ይገኛሉ።
ተማሪዎቹ በ2015 ዓ.ም ስላላቸው ምኞትም እንዲሁ ገልጸዋል።
ባለፈው አመት ላይ ሁኔታው ትንሽ አስቸጋሪ ነበር፣ ግን በዚህ አመት ሁሉም ነገር ጥሩ ሆኖልን የአስተማሪ ክፍተትም ሳይኖር ትምህርታችንን በጥሩ ሁኔታ እንደምንማር ተስፋ አድርጋለሁ። አሁን ላይ እንደሰማሁት ተጨማሪ ኮርሶች የሚባሉ ነበሩና እኔም የእሱ እድል ተቋዳሽ ስለሆንኩ በጣም ደስተኛ ነኝ።
የአምቦ መሰናዶ ትምህርት ቤት ርዕሰ መምህር አቶ ሰይፉ ጋዲሳ በበኩላቸው ዛሬ ጠዋት በትምህርት ቤታቸው የ2015 የመማር ማስተማር ሂደት የተጀመረበትን ሁኔታ አስረድተዋል።
አምና 2014 በሚያስፈልገው ሁኔታ ተማሪያችን መምህራችን ተዘጋጅቶ የሚያስፈልገውን ትምህርት ሰጥቶ በነጥባቸውም በጸባያቸውም የተሻለ ተማሪ ይዘን ነው ያለፍነው። ዘንድሮ ደግሞ ከዛ የተሻለ ተማሪ ለመያዝና ለማስተማር እቅድ አውጥተናል። የዘንድሮ ዓመት እንግዲህ ወደ 3560 ተማሪ ለመቀበል ዝግጅት አድርገናል። ፕላንም አውጥተን አለን። የእኛ ተማሪዎች ከሌላ ትምህርት ቤት ለየት የሚያደርገው ትምህርት ቤታችን ብዙ facility ዎች አሉ። የራሱ የሆነ ላቦራቶሪ አለው፣ library አለው፣ space አለው። በዚሁ መሰረት የኛ ተማሪ ያለፈው አመት ፈተና የወሰደ 616 ነው ያመጣው፣ ከ700 አኩርቶናል። አሁን ደግሞ ያሉት ከዛ በላይ እንዲያመጡ ስራ እየተሰራ ነው። በዚህ ዝግጅት ዛሬ ትምህርት ተጀምሯል። ኮሚቴው ከቢሮ የተወከለ ሰው ባለ አስተማሪዎች ባሉበት ችቦ በማብራት የ2015ን የትምህርት ዘመን በቆንጆ ሁኔታ ጀምረናል ማለት ነው።
አቶ ሰይፉ በ2014 ዓ.ም 3697 ተማሪዎችን ተቀብለው ሲያስተምሩ መቆየታቸውን በመጠቆም 137 ተማሪዎች ትምህርታቸውን በተለያዩ ምክንያቶች ማቋረጣቸውን ገልጸዋል። ዘንድሮ ይህንን ለመቀነስ እንደሚሰሩም አስታውቀዋል።
የሚያቋርጡበት ሁኔታ ቤተሰብ ከዚህ በስራ በመቀየር፣ ፍላጎት በማጣት ችግር በአንዳንድ ነገር አለ። እሱን ለመቀነስ ደግሞ ከአምናው የበለጠ ወደ 1% የሚሆኑ አቋርጦ ነበረ። እንዳያቋርጡ አሁን ደግሞ ስራ እየተሰራበት ነው። በችግር ምክንያት የሚያቋርጡትን በመርዳት ትምህርታቸውን እንዳያቋርጡ በማድረግ፣ ፍላጎት ማጣት ደግሞ ከቤተሰብና ከልጆቹ ጋር በመመካከር ፍላጎታቸው የሚሟላበትን ነገር በማድረግ ትምህርታቸውን እንዲቀጥሉ እየሰራ ነው።
በኦሮሚያ ክልል በዘንድሮ የትምህርት ዘመን ከ11 ሚሊዮን በላይ ተማሪዎች በትምህርት ገበታ ላይ እንዲገኙ ለማድረግ ታቅዶ እንደነበር የክልሉ ትምህርት ቢሮ አስታውቋል። እስካሁን የተመዘገቡት ተማሪዎች 8 ሚሊዮን መሆናቸውንም ቢሮ አመልክቷል። በኦሮሚያ ክልል የዓመቱ ትምህርት መጀመሩን ያበሰሩት የቢሮ ኃላፊ ዶክተር ቶላ በሪሶ በተለያዩ ምክንያቶች እስካሁን ያልተመዘገቡ ተማሪዎች እስከ መስከረም 13 2015 ዓ.ም ድረስ እንዲመዘገቡ ጊዜው መራዘሙን ገልጸዋል። በኦሮሚያ ክልል የተለያዩ ዞኖች ውስጥ በተፈጠረው የጸጥታ ችግርና በድርቅ ምክንያት በ2014 የትምህርት ዘመን ከ10 ሚሊዮን በላይ ተማሪዎች ውስጥ ወደ 6% የሚጠጉት ከትምህርት ገበታቸው ውጭ መሆናቸውን ትምህርት ቢሮው ገልጿል። በጸጥታ ችግር ሳቢያ በክልሉ 3046 የሚሆኑ ተማሪዎች የስምንተኛ ክፍል አገር አቀፍ ፈተና ሳይፈተኑ ቀርተዋል ያሉት የኦሮሚያ ክልል ትምህርት ቢሮ አማካሪ አቶ ኤፍሬም ተሰማ እነዚህ ተማሪዎች ዘንድሮ ለፈተና ይቀመጣሉ ሲሉ ተናግረዋል።
እስካሁን ትምህርት ያልጀመሩ የሉም፣ ግን ተቋርጦባቸው እንደገና ሲማሩ የነበሩ አሉ። ክረምቱንም ሌሎች ትምህርት ቤቶች ተዘግተው ወደ እረፍት ሲሄዱ እነሱ ክረምቱን ሲማሩ የከረሙ፣ ለምሳሌ ቤጊ ቆንዳላ የሚባሉ አካባቢ ክረምቱን ሲማሩ ነው የነበረው። በየጊዜው መስተጓጎል አለ። በዚህ አካባቢ የስምንተኛ ክፍል ፈተና መፈተን አልቻሉም። በዚሁ አጋጣሚ እንዲሁ ምስራቅ ወለጋ አካባቢ ሊሙ ወረዳ ሀሮ ሊሙ አካባቢም እንዲሁ ተማሪዎች ትምህርታቸውን ጨርሰዋል፣ አጠናቀዋል። ግን ፈተና ሄደው ሊፈተኑ ሲሉ እንዳይሄዱ ተደርጓል እና ለነዚህ የሁለተኛ plan B ፕሮግራም ተይዞላቸው ልክ ትምህርታቸውን ሲጨርሱ ከነዚህ ጋር እንደሚፈተኑ ፕሮግራሙ ተይዞ ነው ያለው ማለት ነው።
የዘንድሮውን የትምህርት ዘመን በተመለከተ ያነጋገርናቸው የጸጥታ ችግር ባለባቸው የክልሉ አካባቢዎች የሚኖሩ አንዳንድ ወላጆችና መምህራን ተማሪዎችን ወደ ትምህርት ቤት መላክ አስቸጋሪ መሆኑን ገልጸዋል። ስማቸው እንዲገለጽ ያልፈቀዱ የምስራቅ ወለጋ ሀሮሊም ወረዳ ነዋሪ አባት ይሄንኑ ነው የሚናገሩት።
አሁን ስለ ትምህርት ቤት እንዴት ይታሰባል? እንዴት ነው የምልካቸው? ቤት በኩል አልፎ ነው የሚሄዱት። ወጥቶ መግባት ራሱ ከባድ ነው። ቤት ውስጥ ራሱ መኖር ከባድ ሆኗል። አሁን ትምህርት ቤት አለ ብትይ በወረዳ ከተሞች አካባቢ እንጂ በየቀበሌው የለም። ከዚህ ቀደም በየቀበሌው ትምህርት ቤቶች ነበሩ። ሁለተኛ ደረጃ ትምህርት ቤት ራሱ ነበረ። አሁን ግን ወረዳ ከተሞች ላይ ብቻ ነው። አምናም ጥር አካባቢ ነው ትምህርት የጀመሩት። አነስተኛ ቁጥር ያላቸው ተማሪዎች ናቸው የተማሩት። ዘንድሮ ግን ከባድ ነው። ማስተማር ከተቻለም በወረዳ ከተማ አካባቢ ያሉትን እንጂ በየገጠር ቀበሌ ያሉትን ማስተማር አይታሰብም።
የኦሮሚያ ትምህርት ቢሮ አማካሪ አቶ ኤፍሬም ተሰማ በበኩላቸው የጸጥታ ችግር በትምህርት ላይ ያሳደረውን ተጽዕኖ ገልጸዋል። ተጽዕኖን ለመቀነስ እየተደረገ ነው ያሉትን ጥረትም አብራርተዋል።
እንደሚታወቀው ብዙ ትምህርት ቤቶች በሰላም እጦቱ ተወሰኑ ዞኖችና አካባቢዎች ትምህርት ቤቶች ተጎድተዋል፣ ተቃጥለዋል፣ ንብረት ወድሞበታል እና ይህንን ሪፖርት አድርገናል እንደ ሀገር። በአካባቢውም ሕዝብ ደግሞ እየተጠገኑ እየተሟሉ ያሉ አሉ። ግን ይህ ሁሉ አቆመንም ትምህርቱ የግድ ባለው ሁኔታ ውስጥ ሆነን ከነችግሩም መካሄድ አለበትና እንግዲህ ተማሪዎችን መጥተው እንዲመዘገቡ ባለው መዋቅር ሁሉ፣ በአስተዳደር መዋቅር፣ በትምህርት መዋቅር ሁሉ ህዝቡን እየቀሰቀስን ነው።
በኦሮሚያ ክልል በተለያዩ ዞኖች በጸጥታ ችግር ምክንያት ከ1000 በላይ ትምህርት ቤቶች መውደማቸውን አቶ ኤፍሬም ገልጸዋል። አቶ ኤፍሬም በድጋሚ እየተሰሩ መሆኑንም ነው የጠቀሱት። በክልሉ በዘንድሮ የትምህርት ዘመን ከ7.5 ሚሊዮን በላይ ተማሪዎች በትምህርት ቤት ውስጥ በሚሰጠው የምገባ አገልግሎት ተጠቃሚ እንደሚሆኑ አስታውቀዋል። በኢትዮጵያ በጸጥታ ችግር በድርቅና በጎርፍ ምክንያት ወደ 3 ሚሊዮን ታዳጊዎች ከትምህርት ገበታ ውጭ መሆናቸውን በቅርቡ ይፋ የተደረገ የተባበሩ መንግስታት ድርጅት መረጃ አመልክቷል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ናኮር መልካን አመሰግናለሁ። አሁን በትምህርትና ትምህርት ገበታ ወይም የዓመቱ ትምህርት መከፈት ጉዳይ ከአማራ ክልል የደረሰንን በነገው ምሽት እናቀርባለን። አሁን ቀደም ብለን በመግቢያችን ወደ ጠቆምነው ዓለም አቀፍ ርዕሰ ጉዳይ ነው የምንመለሰው። ወደ ለንደን እናቀናለን። የንግስት ኤልሳቤጥ ብሔራዊ የቀብር ስነ ስርዓት ተፈጽሟል። በዓለማችን ረዥም ዘመን በንግስና መንበር የቆዩት ዳግማዊት ንግስት ኤልሳቤጥ የቀብር ስነ ስርዓታቸው ከ100 በላይ የዓለም መሪዎች፣ ንጉሳውያን ቤተሰቦችና ዲፕሎማቶች በተገኙበት ነው የተካሄደው። በእንግሊዝ ነገስታት ታሪክ ከ70 ዓመታት ወዲህ ለመጀመሪያ ጊዜ የተካሄደው የብሔራዊ ቀብር ስነ ስርዓት እጅግ በርካታ ዓለም አቀፍ ሪከርዶችንም እንደሚሰብር ተጠብቋል። የቀብር ስነ ስርዓቱን የተከታተለው አዲሱ የለንደን ዘጋቢያችን አስተዋይ መለሰ ነው። ዝርዝሩን እንደሚከተለው ይዘው ቀርቧል።
በአውሮፓውያን የቀን አቆጣጠር መስከረም 8 2022 ዓ.ም ዜና እረፍታቸው የተሰማው የ96 ዓመቷ ዳግማዊት ንግስት ኤልሳቤጥ አስከሬን ሕይወታቸው ካለፈበት ስኮትላንድ ከሚገኘው ባልሞራል ቤተ መንግስት ወደ መናገሻዋ ለንደን ከመጣበት ጊዜ አንስቶ እስከ 200 ሺህ በሚደርሱ እንግሊዛውያንና የሌሎች ሀገራት ህዝቦች ለ4 ቀናት የክብር አሸኛኘት ሲደረግለት ከቆየ በኋላ ነው ዛሬ ግብአተ መሬቱ ዊንዘር በሚገኘው የንጉሳዊ ቤተሰቦች መካነ መቃብር የተካሄደው። በታላቋ ብሪታንያ በ70 ዓመታት ውስጥ ለመጀመሪያ ጊዜ የተካሄደው ብሔራዊ ቀብር ስነ ስርዓት በመላው ዓለም በቀጥታ ቴሌቪዥን የተሰራጨ ሲሆን እንግሊዛውያንና ሌሎች ለጥቂት ሴኮንዶች በንጉሳውያን ሰንደቅ የተሸፈነውን የንግስቲቷን አስከሬን ለመሰናበት ከረዣዥሙ ሰልፎች እስከ 20 ሰዓታት የሚደርስ ጊዜ በከፍተኛ ጽናት ጠብቀው እንዲያስተናግዱ ያስገደደ ነበር። ከ500 በላይ የዓለም መንግስታት፣ የተለያዩ ሀገራት ንጉሳውያን ቤተሰቦችና ዲፕሎማቶች ለተሳተፉበት የቀብር ስነ ስርዓት ከሩሲያ፣ ቤላሩስ፣ አፍጋኒስታን፣ ሶሪያ፣ ቬኔዙዌላና ማይናማር በስተቀር ሁሉም የዓለም ሀገራት ጥሪ እንደተደረገላቸው ከበኪንግሃም ቤተ መንግስት የወጣው መረጃ ጠቁሟል። የጥሪ ግብዣው እንደ ቻይና ያሉ በምዕራባውያኑ ዘንድ በሰብአዊ መብት ጥሰት የሚወነጀሉ ሀገሮችን በማካተቱ በሀገሪቱ የፓርላማ አባላት ዘንድ አለመግባባትን ፈጥሮ ነበር። የተጠሩት ሀገሮች ዲፕሎማቶችም በመንግስቶቻቸው አቀባበልና ፕሮቶኮል ጉዳይ ከፕሮግራሙ አዘጋጆች ጋር ለቀናት ሲከራከሩ መቆየታቸው ታውቋል። ኢትዮጵያም በክብርት ፕሬዝዳንት ሳህለ ወርቅ ዘውዴ ተወክላ በዓለም ነገስታት ታሪክ ለ70 ዓመታት በንግስና በመቆየት የመጀመሪያ የሆኑትን ንግስት ኤልሳቤጥን ወደ ዘላለማዊ ማረፊያቸው ሸኝታለች። ንግስቲቷ እንደ አውሮፓውያን የዘመን አቆጣጠር ከ1953 ዓ.ም ጀምሮ በንግስና በመቆየት የ15 ሀገሮች ርዕሰ ብሔር በመሆን ብዙ ፎቶ በመነሳት እጅግ በርካታ ሀገራት በመዘዋወር ከህልፈታቸው በኋላ ደግሞ ከፍተኛው የአስክሬን ሽኝት ሰልፍ አስክሬናቸው ከስኮትላንድ መዲና ኤደንብራ ወደ ለንደን ሲመጣም በረራው ከፍተኛ ቁጥር ባላቸው ሰዎች በበይነ መረብ ክትትል የተደረገበት የሚሉ የዓለም ክብረ ወሰኖችን ሊይዙ እንደሚችሉ ከጊነስ የዓለም ክብረ ወሰን የወጡ ማስረጃዎች ይጠቁማሉ። የአሜሪካ ድምፅ ያነጋገራቸው ነዋሪነታቸውን በእንግሊዝ ካደረጉ በርካታ ዓመታት ያስቆጠሩ ኢትዮጵያውያንም በሀገሬው ወግና ባህል መሰረት አስከሬኑን ለመሰናበት ለረዥም ሰዓት መሰለፋቸውን አጫውተውናል።
ለ11 ጉዳይ ደርሼ ቅዳሜ ጠዋት 5 ሰዓት ነው የወጣሁት። እንግዲህ 15 ሰዓት አካባቢ ነው። ምክንያቱም ይሄ በእኔ እድሜ ላገኘው ላየው የማልችለው ነገር ነው እና ያው ለቅሶ መድረስ አለብኝ በሀገራችን አባባል በሚል ነው።
አቶ ሙሉጌታ አስራተ ካሳ ነበሩ ንግስቲቷን የተሰናበቱበትን ያልተለመደ ጉዞ ያካፈሉን። አቶ ሙልጌታ የቀድሞ የኢትዮጵያ ንጉስ የግርማዊ ቀዳማዊ ኃይለሥላሴ ቤተሰብ አባል ሲሆኑ የእንግሊዝ ንጉሳዊ አገዛዝ በተለይም ዳግማዊ ንግስት ኤልሳቤጥ ከኢትዮጵያ ጋር እጅግ የተለየ ወዳጅነት እንዳላቸው የሕይወት ልምዳቸውን ዋቢ በማድረግ ያስረዳሉ።
የእንግሊዝ ቤተ መንግስትን ለማንም ለማንም አድርገው የማያውቁት የአፄ ቴዎድሮስን ልጅ Queen ቪክቶሪያ ተቀብለው ያስተማሩ፣ ሲሞቱ ደግሞ ከነገስታት ጋር የቀበሩ ናቸው።
ከዳግማዊት ንግስት ኤልሳቤጥ እልፈት ጋር በተያያዘ ያነጋገርናቸው ሌላው ኢትዮጵያዊ አንጋፋው የቲያትር ጥበብ ሰው አርቲስት በኃይሉ ነቃ ጥበብ ናቸው።
ያስደነግጣል። የሚያስደነግጠው ለምንድን ነው? በእኔ ወይም በኢትዮጵያዊነት ብቻ ሳይሆን የአንድ ምዕተ ዓመት ታሪክ የሞተ ያህል ነው የተሰማኝ። ለእንግሊዝ ሕዝብ እናትም አያትም ምንም ነች። ባየኋት በተለያዩ ጊዜያቶች ውስጥ ለቤት አልገጠመኝም። አንዳንድ ዝግጅቶች ሲኖሩ፣ አንዳንድ ሰዎችን ስትቀርብ ስታነጋግር፣ አንዳንድ በጎ አድራጎት ድርጅቶችን ለማየትና ለመጎብኘት ስትሄድ ከሰዎች ጋር ያላትን communication፣ የተለያዩ ሰዎችን ከሰጡት አመለካከት ወይም ከሰጡት interview አኳያ ስሰማ ንግስቲቷ ንግስት ብቻ አልነበረች፣ ሰውነትም ነበራት። ይሄ ደግሞ ከእያንዳንዱ መሪዎቻችን የምንጠብቀውና አርአያነት ያለው ነገር ነው።
የንግስቲቷን የ73 ዓመታት ንግስና ብቃትም አርቲስት በኃይሉ እንዲህ ሲሉ ይገልጹታል።
ሌላው የሚደንቀኝ ትልቁ ነገር ደግሞ ምንድነው፣ እንደ ኢትዮጵያዊነቴ ብዙ የእሷ ቤተሰቦችም ሆኑ ብዙ መሪዎች ወይም ብዙ ነገስታት እንቅፋቶች አሉባቸው። ጥንቃቄዋን አድንቋል። አንድም የሚነሳ መጥፎ ነገር ሳይኖር ይህን ያህል አንድ ሀገር መምራት መቻል ማለት እንዲሁ balance አድርጋ ዙሪያውም ያሉትንም ሆነ ሀገሯ ውስጥ ያሉትን ችግሮች በሙሉ እዚህ በመድረሷ ጥንካሬም ብርታትም አላት። በእውነት ከሷ ሌሎች መሪዎች ሊማሩ የሚገባቸው ብዙ ነገሮች አሉ ብዬ አምናለሁ።
በንግስቲቷ እንዲሁም በንጉሳዊ አገዛዙ ዘመን የእንግሊዝ መንግስት ከሀገራችን ጋር የነበረው ግንኙነት እንዴት ይገለጻል ብለን ላነሳንላቸው ጥያቄም እንዲህ ብለውናል።
የነበረው relation የድሮ በጣም ጥሩ relation ነው። ማለት አንደኛ የሀገር ግንኙነት ነው፣ የ monarchy ብቻ አይደለም። ሁለትም እንግሊዝ ትጉዳንም ተጥቀመንም ያለንን ግንኙነትና ስርዓት ስናጠነክር የኖርነው በንግስቲቷ በኩል ነው። እንግሊዝ አጋርነቷን በተለያየ መንገድ አሳይታለች። ጃንሆይ በዚህም ይሁን በዚያም መንገድ ሀገር ለቀው ሲወጡ ተቀብሏቸው እዚህ እንደ እንግዳ አይደለም ያዩዋቸው፣ እንደ ማንኛውም መሪ በትህትና አስቀምጧቸው ነው የወጡትና እኔ በምንም አይነት መንገድ እንግሊዝ ከእሷ የምንወስደውን ነገር ማስተማር ብቻ ሳይሆን ትህትናውንም ፍቅሯንም አክብሮቷንም ለኢትዮጵያ ሕዝብ አሳየች ማለት ይችላል። አንድን የመንግስት መሪ ተቀብሎ ማስተናገድ ይከብዳል። ፖለቲካ አንዱን ሀገር አስከፍቶ አንዱን ሀገር ደስ የማሰኘት ያህል ነው የሚቆጠረው። የሚያስከፉ ታላላቅ መንግስታት ከሚባሉት አንዱ ነው በዛ ሰዓት፣ ወይም ደግሞ እንዳለ የዓለም መንግስታትንም ሊሆን ይችላል። የነበረውን ተቃውሞ ሁላችንም እናውቀዋለን። ያንን ተሸክሞ የእኛን ንጉስ አስቀምጠዋል።
አርቲስት በኃይሉ ከእንግሊዞቹ መልካም አቀባበል በተጨማሪም የኢትዮጵያን የቤተ መንግስትና የአገዛዝ ስርዓት ለማሻሻል ንግስቲቷና ቤተሰቦቿ ያኖሩት አሻራ በቀላሉ የሚታይ አይደለም ይላሉ።
የወሰድነው ብዙ ነገር አለ። ፓርላመንቱ ትንሹ ቢግ ቤን እኮ ነው እንዳለ ቀርጸው ነው የወሰዱት። እኛ ክብር ዘበኛ የምንላቸው ሰዎች የጃንሆይ ጋሪ የሚሄዱበት የሚደፉት ዘውድ፣ ጠባቂዎቻቸው፣ የእሳቸው አለባበስ አንዳንድ ጊዜ በዓል ላይ የምናየው በሰረገላ በምናምን ሲሆን እንዳለ ከዚህ ሀገር ተገልብጦ ሄደ ነው። የቤተ መንግስቱን አከባበር ከስር ጀምሮ እስከ ላይ ድረስ እንዳለ ከእንግሊዝ ነበር ኮፒ የተደረገው። ተማሪዎቻቸውን ሲልክ ወደ ውጭ ለማስተማር እንግሊዝን ነው የሚያስቀድሙት። The reason is ከእንግሊዝ ጋር የነበረ ቆንጆ ስምምነት ነገስታቱ ወይም ንግስቲቷ ለኢትዮጵያ የነበራትን ፍቅር ያሳያል።
በንግስቲቷ ህልፈት ከታየው የእንግሊዛውያን ብሎም የዓለም መንግስታት አንድነትና የታሪክ ከፍታ እኛ ኢትዮጵያውያን ብዙ ልንወስደው የሚገባን ተሞክሮ እንዲሁም ስለ ታሪክ አሰናነድ፣ አያያዝና አጠቃቀም ያለንን እጅግ የተሳሳተ አመለካከት የምናስተካክልበት ትልቅ አጋጣሚ ነው ሲሉ ሀሳባቸውን ያጋሩን ኢትዮጵያውያን ጠቁመዋል። በ3000 ወታደሮች ታጅቦ ወደ መጨረሻ ማረፊያው ያቀናው የዳግማዊት ንግስት ኤልሳቤጥ አስከሬን ጸሎተ ፍትሐትና የመጨረሻ የስንብት ፕሮግራሞች የተደረገለት ንግስቲቷ በተሞሸሩበትና ንግስትነታቸውን በተቀቡበት የ753 ዓመታት ዕድሜ ጠገቡ ዌስትሚኒስተር አቢ በሀገሬው ሰዓት አቆጣጠር ከሌሊቱ 12 ሰዓት ተኩል ጀምሮ ነበር። በዚህ ቤተ ክርስቲያን ውስጥ ብሔራዊ ቀብር ሲደረግ እንደ አውሮፓውያኑ የዘመን ቀመር ከ1760 ወዲህ ይህ የመጀመሪያው ነው።
Our Sovereign Lord, Charles III.
ንግስቲቷ ባረፉ ማግስት የበኩር ልጃ